ነሽ ልጄ? ካላስቆረጥሽ በቃ ልትሄጂ ነው። ምን አደርጋለሁ እንግዲህ ያለኝ አማራጭ ጨክኖ መላክ ነው። እንደው ልጄ አደራሽን አደራሽን ልጄ ነይ እስኪ ቡናውን ጠጭ መጀመሪያ። እውነት አሁንስ ደክሞኛል። ምክንያቱም ስንት አመት እኔና እሷ ተለያይተን አናውቅም። ለመጀመሪያ ነው ስትሄድ ጥላኝ ስትሄድ ለመጀመሪያ ነው። እንግዲህ በሰላም ይመልሳታ። ሌላ ምን አደርጋለሁ? እንደፈቀዳት። ነይ ቡናውን ጠጪ። አደራሽን እንግዲህ ልጅ አደራሽን እንዳታዋርጅኝ፣ ከክፉ ነገር ሁሉ ራስሽን ጠብቂ። ነይ ልጄ ነይ ጠጪ። ስለጨነቀኝ እንደው ስራውን ግራ ግብት ብሎኛል። ምን እንደማደርግ አላውቅም። ለመጀመሪያ ነው ስንለያይ። አባትሽ ይህንን ቀን አይቶ ኖሮ ቡናው ምን ቢያለኝ ያንደ እንደው የምወደው ቡና አሁን ጠልት ታረኩት። ልትሄድ ነዋ። ተማንጋ ጠጣለሁ ተማንጋ ጎረቤት የለኝ ዘመድ የለኝ፣ ዘመዴም ጎረቤቴም እሷ ብቻ አንድ ናት። ወይ ወላድ ለካ ከባድ ነው። በሰው ሲደርስ ነው ሁሉም በራሱ ሲደርስ ነው ለካ የሚያውቀው። ውይ እንደዚህ ከሆነስ እንደው አረ ምን አባቱ የዩኒቨርሲቲ የሚሉት ጥንቅር ይበል፣ እውነት ጥንቅር ይበል። እኔ መቼም ግራ ገብቶኛል አሁን ላይ። ነይ ጠጪ እናቴ፣ ነይ ነይ ጠጪ። እንደው ጓደኞችሽ እንዴት ናቸው? ደህና ናቸው? እናቴ እንግዲህ አደራሽን ልጄ አደራሽን እንደው እንደ ተባባል ነው። እማዬ ምንም ችግር የለም። እኔ እኮ የምሄደው ከጓደኞቼ ጋር ነው። አትቸገሪ፣ አትጨነቂ። እሺ እንግዲህ ምን አደርጋለሁ ልጄ፣ ምን አደርጋለሁ? እንግዲህ በሰላም እንድገቢ መሸኘት ብቻ ነው። ምን አደርጋለሁ እማዬ? በቃ ይሁን የተዘጋጅቻለሁ፣ ልሄድ ነው። አውቃለሁ እንደጨነቀሽ፣ ግን ምንም ማድረግ አልችልም፣ መቅረትም አልችልም። ምክንያቱም ያው ታውቂያለሽ ይህን ሁሉ አመት ለፍቼበታለሁ፣ ስንት ስቃይ አይቼበታለሁ። ስለዚህ የግድ መሄድ አለብኝ። አልቀርም አልቀርም። ጓደኞቼ ሁሉ እየሄዱ ነው፣ እየተማሩ ነው። እኔ ብቻ አይደለሁም። ለሽ አንቺ ሁሌ ትፈሪያለሽ። አትፍሪ እናቴ፣ ምንም ነገር አይፈጠርም። በየቀኑ ደውልልሻለሁ እና ጓደኞቼም አሉ። ስለዚህ ብዙ አትፍሪ። ቡናውን ይኸው ልጠጣ ነው ልጠጣ ነው። እማዬ አንቺ አትጠጪም እኮ ነው። ቁጭ በይ እንጠጣ አብረን። በቃ እሺ እኔ ልጠጣ ነው። ውይ ዛሬስ እናቴ ጨንቋታል። ምን እንደሚሻል አላውቅም። እኔ እንደሆነ እመለሳለሁ። ለምን እንደፈራች አላውቅም። እጣኑን ላጨስበት እስኪ። ወይ ጓደኛዬን እነግራታለሁ። ሁሌ እየመጣች አብራሽ ትሆናለች። አትፍሪ። ቡናውንም እኮ አልጠጣሽውም። ይኸው በዛ ላይ ደግሞ ቀን በቀን እንገናኛለን፣ እደውልልሻለሁ። ምንም የሚያስለቅስ ነገር የለም። እኔ ብቻ አይደለሁም የሚሄደው፣ ሁሉም እየሄደ እየተማረ ነው። ስለዚህ ምንም ችግር የለውም፣ አትፍሪ። ወይ እንኳን አንቺ ያልቅሰሽ እኔ ራሱ እንደዚሁ እየከፋኝ ነው፣ ሆድ ሆድ እየባሰኝ ነው። ስለዚህ ራስሽን አረጋጊ፣ ምንም አይፈጠርም። Wow ማየ ቡናሽ ቆንጆ ነው።
እንግዲህ ለመጨረሻ ጊዜ ነው ይሄንን ቡና የምጠጣው ማለት ነው። ካልመጣው መቼም ቡና ራሱ እንደ ልብ የሚገኝ አይመስለኝም። እስኪ ቆይ ለጓደኛዬ ልደውልላት። ስልኬስ? ጓደኛዬም አታነሳም፣ ለምን እንደሆነ አላውቅም። ዞሮ ዞሮ ያው እኔ ምንም የሚያስጨንቅሽ ነገር የለም። እኔ ብቻዬን አይደለሁም፣ ጓደኞቼ አሉ፣ ብዙ ናቸው። ስለዚህ ጓደኛዬ መልሳ ከደወለችልኝ ያው እሷ ሁሌ እየመጣች እንትን ትልሻለች። ስለዚህ እናቴ አትጨነቂ፣ ምንም ችግር የለውም። እኔ ብቻ አይደለሁም ተማሪ፣ ብዙ ተማሪዎች አሉ። ስለዚህ በሰላም ሳታለቅሺ በሰላም ሸኚ። ነይ ቡናውንም ጠጪ። እማዬ እውነት ቡናሽ ቆንጆ ነው። ነይ ጠጪ፣ ነይ ጠጪ። ነይ እናቴ አይክፋሽ። እኔ እኮ እመለሳለሁ። ያው ለጊዜው ትንሽ ቀን ነው እንጂ እመለሳለሁ። በየ15 ቀኑ እረፍት አለ። በየ15 ቀኑ በየወሩ እረፍት አለ። ስለዚህ ያኔ እመጣለሁ። የሚያስጨንቅሽ ነገር የለም። ልቅዳልሽ ቡናውን? እና ደግሞ በተረፈ ያው ጓደኛ አንቺ ጋር ትሆናለች። ሁሉን ነገር እነግራታለሁ። የሚፈልጊውን ጠይቂያት። ስልክ አለ ትደውልልኛለች። ጓደኛዬም አንቺም ደውይልኝ። ይሄን ያህል ምንም የሚያስጨንቅሽ የሚያሳስብሽ ነገር የለም እናቴ፣ አትፍሪ። ያው ለእኔም ከባድ ነው፣ ለመጀመሪያ ነው ከአንቺ ጋር የምለያየው። ስለዚህ ከባድ እንደሚሆን አውቃለሁ። ለእኔም ግን ምንም ማድረግ አልችልም። 12 ዓመት ለፍቼበታለሁ። አሁን ላይ እንዴት ነው መተው የምችለው? እናቴ እስኪ ንገሪኝ፣ አንቺ ንገሪኝ። ትቼው ቤት መቼም ተቀመጪ አትይኝም እና አንቺም ተረጋጊና በሰላም ስቀሽ ያው ቡናው እንደዚህ ፏ እንዳደረግሽኝ እየሳቅሽ ሸኝኝ እናቴ። እኮ ነይ፣ ያ ነይ፣ እሺ እየጠበኩሽ ነው። ነይ፣ የሆነ እየጠጣሁ ነው። እኔ አንቺም ጠጪ። እስኪ ቆይ እናቴ ያኩርፋለች፣ ላምጣት። በቃ እናቴ እኔ ልሄድ ነው። ያው መኪናው መጥቷል። ስለዚህ በይ እንግዲህ ደህና ሁኚ፣ በሰላም እስከምንገናኝ ድረስ። እኮ ያው እየጠበኩሽ ነው። ነይ እሺ፣ በር ላይ ሻንጣዬን እሺ ላስጠጋው ወደ በር። እንግዲህ ልጄ ምን አደርጋለሁ? ሂጂ እንግዲህ አላለቅስም። ያው በለቅሶ ልሸኝሽ አልፈልግም። ምን እንደምል በይ እንግዲህ ራስሽን ጠብቂ ልጄ፣ አደራሽን፣ አደራሽን ራስሽን ጠብቂ። ይሄ ደግሞ እንዴት ነው የሚነዳው? ልብሴን ይጎትታል። እሳ ያዡ ልጄ ያዡ። መጣ መኪናው። በይ እንግዲህ በደህና ግቢ ልጄ፣ አትርሽኝ፣ አትጨክኝብኝ። እንግዲህ ደውዪልኝ ቶሎ ቶሎ። እኔ አስባለሁ፣ እኔ እጨነቃለሁ። እንግዲህ አደራሽን ልጄ፣ አደራሽን ከክፉ ነገር ሁሉ ይጠብቅሽ፣ መንገዱን የሰላም መንገድ ያደርግልሽ ልጄ። በይ ደህና ግቢ፣ አደራሽን ልጄ እንዳትረሽኝ። ደውዪ። እኔ አፈር ልብላ እንግዲህ በሰላም ግቢ ልጄ፣ ከክፉ ነገር ሁሉ ይጠብቅሽ። ምን እላለሁ?
ቡናውንም አልጠጣችሁ፣ ይኸው ትታው ሄደች። አይ የልጅ ነገር ቸኩላለች ለመሄድ። እንግዲህ መንገዱን ሰላም ያደርግላት፣ በቀኝ ያውላት።